ናሂና ውቤ የተለያዩበት ምክንያት ታውቋል። እንዲሁም ደግሞ የቶፊቅ ውሸት ተገልጧል ማለት ነው። ባለፈው ወደ ሚዲያ ብቅ ብሎ እኔና ሶፊ አብረን የነበርነው ዝም ብለን ነው፣ ኒካ አላደረግንም ነበረ ብሎ የሶፊን ስም በሚዲያው ላይ ሲያጠለሻት ሶፊን ብዙ ሰዎች ሲዘልፏትና ሲሰድቧት ከርመው ነበር። ሶፊ ደግሞ ብቅ ብላ እኔ ቤተሰቦቼ መርቀው ነው የሰጡት፣ የኔን ስም ለማጥፋት ነው እንደዛ ያለው ብላ እያለቀሰች ወደ ሚዲያ መታ ነበር። እውነቱ ውሸቱ ማንጋ ነው ያለው የሚለውን አብረን የምናይ ይሆናል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ናሂና ውቤ ተለያየን እንግዲህ ብለው መጥተዋል ማለት ነው። በጣም በሚገርም ሁኔታ በዚህ ጊዜ ዩቱበሮችም ሆነ አብዛኛዎች ፍቅረኛሞችም ባለትዳሮችንም አካቷል ማለት ነው። ሁሉም ተለያየን ተለያየን እያሉ ነው። ያው የእንግዲህ ዩቱበሮች ትዳር ወይም ፍቅር ሰይጣን ገብቶበታል ማለት ነው። እንግዲህ ያው እኔ እኮ ብዙ ጊዜ እላለሁ ትዳራችሁን ሚዲያ ላይ አታውጡ፣ የግል ህይወታችሁን ሚዲያ ላይ አታውጡ፣ ትዳራችሁን ደብቁ፣ ልጆቻችሁን ደብቁ ከሚዲያ፣ ምክንያቱም ሚዲያ ያየው ነገር በረካ የለውም እያልኩኝ ማን ይሰማኝ? እኔን ብትሰሙኝ ይሄ ባልተፈጠረ ይሄ ባልተከሰተ። አድርሱልኝ ለእነዚህ ዩቱበሮች ማለት ነው። ምክንያቱም እኔ ብዙ ጊዜ ተናግሬያለሁ፣ አልሰማ ብለው ነው እና ሚዲያ ያየው ነገር በረካ የለውም። ናሂና ውቤ እንግዲህ ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁኝ። በጣም ደስ የሚሉ ባለትዳሮች፣ በጣም ደስ የሚሉ የሚዋደዱ፣ የእሱ ቤተሰቦች ራሱ እሷን እንደ ልጃቸው ነው የሚያዩዋት። በጣም ነው የሚከባበሩት። ደስ ሲሉ ወላሂ ሀቂቃ በጣም ነው ደስ የሚሉት። ሳይወልዱም በፊት ጥሩ እንግዲህ ደስ የሚሉ ጥንዶች ነበሩ። ተጋብተውም ደግሞ በጣም ደስ የሚል ህይወት እየኖሩ ነበር። ወልደውም እንደዛው ማለት ነው። አሁን ደግሞ ይሄ የፈረደበት prank እና አብርሽማ በ prank እየተጠቀሙ ከሆነ እኛስ ለምን አንሞክረውም ብለው ከነ አብርሽ ተመካክረው እንግዲህ እነሱ ወደ prank ኡ ዓለም ተቀላቅለዋል ማለት ነው። በነገራችን ላይ እነሱ ድሮም prank ያደርጋሉ ማለት ነው። ግን ይሄ የባሰው ነው። ለምሳሌ እኔ እኮ ምለው ለምንድን ነው የምታማርቱት? አረ በትዳራችሁ ላይ አታማርቱበት። እንደው በትዳር ቃቃ ጨዋታ የለም፣ ቀልድ የለም። እውነት ትዳር እኮ ቀይ መስመር ነው እና ይሄን ነገር ብታከብሩት የተሻለ ነው ብዬ አስባለሁ። ምናልባት እውነት እኮ ሲሆን አያምኗችሁም። እውነት እንኳንም ቢሆን ማንም አያምናችሁም። ሁልጊዜ ውሸት እንግዲህ እንደዚህ ሆነን በዚህ ገባ በዚህ ወጣ እያላችሁ ከመጣችሁ እውነት ብትለያዩ እኮ አያምኗችሁም ሰው ማለት ነው። ስለዚህ በትዳራችሁ አትቅለዱ። ከዩቱብ የምታገኙትን ገንዘብ ዞሮ ዞሮ prank እየሰራችሁ ነው። Prank ኡን በቃ በሌላ ነገር ቀይሩት። ተለያየን ከሚለው ነገር ቀይሩት። ምን ነው ተለያየን ካልተባለ ዩቱብ እይታ የለውም ተብላችሁ ነው ወይ እናንተ ሰዎች ማለት ነው። ተለያየን፣ ፍቅረኛሞችም ተለያየን ይላሉ፣ ጓደኛሞችም ተለያየን ይላሉ፣ ባለትዳሮችም ተለያየን ይላሉ። ምን ነው ሰይጣን ገባባችሁ እንዴ? አውዝ ቢላ እና ምን እኔ እንጃ ብቻ አላቅም። ሁሉም ተለያየን ተለያየን የሚለውን ነገር አብዝተዋል ማለት ነው። ለማንኛውም ናሂና ውቤ በጣም ደስ የሚሉ ባለትዳሮች፣ ደስ የሚሉ ቤተሰቦች ናቸው። በጣም የሚዋደዱ የሚከባበሩ እና አልተለያዩም። ውሸት ነው፣ prank ነው ማለት ነው። እና ያው እንግዲህ ከነ አብርሽ ተነጋግረው ለምን prank አብረን አንሰራም ብለው ተነጋግረው ነው እንትን ያሉት ማለት ነው። በቃ ይሄ ነው እውነታው፣ prank ነው። አስቡት፣ ቤተሰብ ጠፋ፣ ዘመድ ጠፋ፣ በቃ ሁሉም ነገር ጠፋ። ምንም ለማታውቃቸው ለነ አብርሽ ልጇን ሰታቸው ልትሄድ ነው። የማይታመን እኮ ነው። በቃ የሚዲያው ሰው በቃ ዝም ብሎ በነፈሰበት ስለሚነፍስ ማለት ነው ያሉትን ሁሉ ስለሚያምን በቃ እንደው ምን ልበላችሁ የኛ ሀገር በቃ ይሄን ህዝብ ንቀውታል ማለት ይቻላል። በቃ የተባለውን ሁሉ ያምናል። እና እንዴት ነው ባልጠፋ ሰው ለነ አብርሽ ወስዳ የምትሰጠው? ማለቴ ባልጠፋ ሰው ስላችሁ አሁን እናንተ ቤተሰብ እያላችሁ ዘመድ ወገን እያላችሁ ገና በዩቱብ ለምታውቁት ሰው ወስዳችሁ ልጅን የመሰለ ነገር ልጅን የመሰለ ውድ ነገር ወስዳችሁ ለማታውቁት ሰው አትሰጡም አይደለም? እሷ ገና ለገና በዩቱብ ስለምታውቃቸው ብቻ ነው ልጇን ሰታቸው ልትሄድ ነው።
የማይታመን እኮ፣ ጭራሽ የማይታሰብ እኮ ነው እና ማለት ነው። አልሙሂም prank ነው እላችኋለሁ ውድ ቤተሰቦቼ። እና ውድ ቤተሰቦቼ እንግዲህ ስለና ናሂና ውቤ እናህል ካወራው ይበቃኛል። ወደ እነ ሶፊና ወደ ቶፊቅ ውሸት ልሸጋገር ማለት ነው። እና ውድ ቤተሰቦቼ እንግዲህ ቶፊቅ ባለፈው እኔና ሶፊ አብረን የነበርነው ዝም ብለን ነው፣ ኒካ አላደረግንም፣ አንድ አመት አብረን ነበርን ብሎ ሶፊን በጣም ሲያስወቅሳትና ብዙዎች ሶፊን ሲወቅሷትና ሲሰድቧት በጣም ብዙ ነገር ተብላለች ማለት ነው። ሶፊ እንግዲህ ወደ ሚዲያ ብቅ ብላ ውሸት ነው፣ እኔን ለማስጠቆር ነው፣ እኔን ስም ለማጥፋት ነው፣ ቤተሰቦቼ መርቀው ነው የሰጡት ብላለች ማለት ነው። እኔ ወላሂ ሀቂቀተን ሶፊ በጣም ነው የምታሳዝነኝ። አላቅም ለምን እንደሆን አላቅም። ማለት የእኔ ዩቱበሮችን አላምናቸው፣ እውነተኛ እንትናቸው ነው ብዬ አላምናቸውም። ብዙ ጊዜ prank ስለሚያደርጉ ማለት ነው። ያው እንግዲህ ታውቃላችሁ prank ሁል ጊዜ የሚያደርግ ሰው አታምኑትም። እኔ ሶፊ ብዙ ጊዜ prank ስታደርግ ባላያትም አላቅም፣ አላየኋትም እኔ ብቻ እና በቃ እኔ እንጃ ታሳዝነኛለች፣ ባላምንም ማለት ነው። ግን ታሳዝነኛለች ሀቂቀተን በጣም የሆነ የዋህ ነገር ትመስላለች እውነት ለመናገር ማለት ነው። እና እኔ በጣም ነው የምታሳዝነኝ። ቶፊቅ ደግሞ እንደምታውቁት ነው። ዛሬ ከአንዷ ጋር ነው የሚውለው፣ ነገ ከአንዷ ጋር ነው። በቃ የሴቶች በቃ እኔ ምን ልበላችሁ ከሴቶች ጋር ብቻ ነው የሚውለው። ምን ሆኖ ነው ግን ይሄ ልጅ ወላሂ ምን አስቦ ነው እንዴ? ምን ነው ሴቶችን ያበዛል? በጣም አይደብርም እንዴ? ማለት ሴት ያበዛል ስላችሁ እኔ ሌላ ነገር እያልኩ አይደለም፣ ምክንያቱም ማውቀው ነገር ስለሌለ ማለት ነው። ግን ቪዲዮም ቢሆን በቃ ከሴቶች ጋር ነው ብቻ የሚታየው። ትላንትና እንግዲህ ከሶፊ ጋር ደስ የሚል ጊዜ ያኔ ደስ የሚል ቪዲዮ ይሰሩ ነበር፣ ይመካከሩ ነበር። ብቻ እኛ የምናየው እሱን ነው። ከእሷ ጋር ነበሩ። ከእሷ ጋር ከተለያዩ በኋላ እሷ እየለቀሰች እንደዚህ አዝና እንደዚህ ተክዛ እያለች እንግዲህ ብዙ ነገር ተብላለች። በሚዲያም በጣም እየተሰደበች ነው። በዚህ ሁኔታ ባለችበት ሰዓት እሱ እንግዲህ ከሴቶች ጋር እሽኩልል ይላል። ወደ አሁን ደግሞ ወደ ድሮ ፍቅረኛዬ ወይም ጓደኛዬ ብሎ የሚላት የነበረችው ማሪናታን ታውቋታላችሁ። አሁን ደግሞ ሰሞኑ ከማሪናታ ጋር ነው ማለት ነው። እንግዲህ የሶፊ ወረት አልቋል ማለት ነው። በቃ ሴቶችን እንደ መደበሪያ እንደ መጠቀሚያ ነው የሚያደርጋቸው ቶፊቅ ማለት ነው። ምነው ሴቶች እኮ መደበሪያ አይደሉም፣ ወላሂ ሀቂቀተን ማለት ነው። ለሴቶች ክብር ሊሰጥ ይገባዋል። እና በዛ ላይ ደግሞ ሶፊን በዚህ ልክ ሚዲያ ላይ እሷን ማስጦቀር አልነበረበትም። የሚዲያ ሰው እንግዲህ ታውቃላችሁ የሆነ በቃ ተሰሚነት ያለው ሰው ጋር ነው የሚዞረው። በቃ በነፈሰበት ሁሉ ነው የሚነፍሰው። የቱ ጋ ነው እውነቱ? አንድ ሰው ታዋቂ ስለሆነ ብቻ እውነት እሱ ጋር ነው ተብሎ ይታሰባል ማለት ነው። እና ይሄ ነገር ትክክል አይደለም። እኔ ሶፊ በጣም አሳዝናኛለች። እንዲሁም ደግሞ ቶፊቅ 50,000 ብር ከፍሎ እንዳሳደባትና ሌላ የሆነች ልጅ 50,000 ብር ከፍሏት እሷን እንድትሰድብ፣ እሷን እንድታጠላላ፣ ስሟን እንድታጠፋ ተከፍሏት እንደምትሰራም ተናግራለች። መረጃ አውጥታለች ማለት ነው ሶፊ። እኔ በጣም ወላሂ ይሄ ነገር በጣም ያሳዝናል። ማለት ሴቶችን በዚህ ደረጃ የሴቶችን ልብ የምትሰብሩ ወንዶች አላህ ልብ ይስጣችሁ ነው ምለው ሀቂቀተን ማለት ነው። ሶፊ እንዲህ እኔ እንጃ ወላሂ እውነታ የልቧን አላህ ነው የሚያውቀው። ግን እንዲህ ሲያያት በጣም የዋህ ልጅ ነው የምትመስለው። እኔ ታሳዝነኛለች ወላሂ በጣም ነው የምታሳዝነኝ። እና በቃ ያኔ እውነት ነው የሚመስለኝ፣ አላውቅም ለምን እንደሆነ አላውቅም። እንዳልኳችሁ ዩቱበሮች አይታመኑም፣ ግን አላውቅም በቃ ሶፊ ታሳዝነኛለች ስታለቅስ ምናምን ነገር እና የዋህ ልጅ ትመስላለች። እና እንግዲህ እንደዚህ እሱ በእሷ ላይ እኔ እንጃ በጣም በድሏታል ብዬ ነው የማስበው። በተለይ ደግሞ ሚዲያ ላይ ያለውን ነገር አበላሽቶባታል። የሚዲያ ሰው እንግዲህ ታውቃላችሁ፣ ዞሮ ዞሮ ሚዲያ እንግዲህ መቼም እውነቱ ላይ ይደርሳል ብዬ አስባለሁ። ግን ስሟን አጥፍቷታል። ብዙ ሰዎች ወቅሷታል፣ ብዙ ሰዎች ሰድቧታል፣ ብዙ ሰዎች እሷን እንዲጠሏት አድርጓል። ለምን ይሄን ያደርጋል? አንድን ሰው አብራችሁት በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁት በቃ ጊዜ ያኔ በጓደኝነትም ቢሆን አብራችሁት ከቆያችሁ ያንን ሰው ስትለያዩት ወይም የሆነ ትንሽ በመካከላችሁ ቅሬታ ሲፈጠር ያንን ነገር አውጥታችሁ፣ የድሮውን ምስጢር አውጥታችሁ፣ የአብራችሁትን ያሳለፋችሁትን ነገር አውጥታችሁ ከዛ ሰው ጋር መጨቃጨቅ፣ ያንን ነገር ደግሞ ሚዲያ ላይ አውጥታችሁ ማለት በግል የነበረውን ነገር ወደ ሚዲያ ላይ ማውጣት በጣም ያሳፍራል። እውነት ለመናገር ይሄ ብልግናም ጭምር ነው እና በጣም ደስ አይልም።
በተለይ ደግሞ እንደዚህ አይነት ነገር ከወንዶች ሲሰማ ማለት ወንዶች እንግዲህ ሴቶች ታውቃላችሁ፣ ሴቶች እኩል ነንም ብቻ እንደ ወንዶች አይደለንም። ወንዶች ትንሽ ከኛ የተረጋጉም ይሆናሉ፣ በብዙ ነገር ይበልጡናል፣ እውነት ለመናገር ማለት ነው። እኛ በቃ ምላሳችንም ትንሽ ረዘም ይላል፣ ችኩልም ነን፣ ለጥፋት እንሮጣለን፣ እንቾክላለን እና ወንዶች ከኛ በጣም ይሻላሉ። ግን አሁን ደግሞ ከእሷ ይልቅ ቶፊቅ ነው የባሰው ማለት ነው። እሷ ምንም ያጠፋችው ነገር የለም። ቶፊቅ ነው ይሄን ሁሉ ነገር ያደረገው። ብቻ አላህ ልብ ይስጠው ነው የምለው ሀቂቀተን ማለት ነው። እቺ ልጅ ሙስሊም እህቱ ናት። ቢያንስ እንኳን ከሱ ጋር ከተለያዩ እንኳን ለምን ይሄን ያደርግባታል? ይህንን ማድረግ የለበትም። ሌሎች ሰዎች እንዲጠሏት፣ ሌሎች ሰዎች እሷ ላይ እንዲያወርባት ለምን ያደርጋታል? ለምን እቺ ሙስሊም እህቱ አይደለችም ወይ? ብቻ ያሳዝናል ሀቂቀተን ማለት ነው። አላህ ልብ ይስጠው። እንግዲህ እንደምታውቁት እሱ ወንድ ስለሆነ ብቻ እንግዲህ ሴቶች ጋር ሴቶችን እየቀያየረ በየቦታው እናየዋለን ማለት ነው። እየቀያየረ ስላችሁ በሌላ አተርጉሙት፣ ግን ዞሮ ዞሮ እንግዲህ ሴቶችን እየቀያየረ ነው በየጊዜው የምናየው። ከተለያዩ ሴቶች ነው፣ ከተለያዩ ሴቶች ጋር ሲጨፍር፣ ከተለያዩ ሴቶች ጋር እሽኮልል ሲል ነው የምናየው። እና ሶፊን በጣም በድሏታል ብዬ ነው የማስበው። ሶፊ በጣም አሳዝናኛለች ሀቂቀተን። ግን ሶፊን የምትሳደቡ፣ ሶፊ እንደዚህ ሶፊ እንደዛ ነው፣ በዚህ ገባ በዚህ ወጣ የምትሉ ሴቶች ወላሂ አላህ ልብ ይስጣችሁ። እናንተም ሴቶች ናችሁ፣ ነገ የሚደርስባችሁን አታውቁም። ዝም ብላችሁ በማታውቁት ነገር አትፍረዱ ማለት ነው። እና እኔ ሶፊ ጋር ጥፋት አለ ብዬ አላስብም። ስለዚህ ሶፊን የምትወቅሱ፣ ሶፊን የምትሳደቡ ሴቶች አደብ ግዙ። እናንተም ሴቶች ናችሁ፣ ነገ የሚደርስባችሁን አታውቁም። እውነታውን ደግሞ አታውቁትም። እውነታውን እነሱና አላህ ብቻ ነው የሚያውቀው። እነሱ የተናገሩትን ብቻ ነው የሰማነው ማለት ነው። እናምላችኋለሁ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ይህን ያህል አወራለሁ አላልኩም ነበር፣ ወሬ ያበዛሁኝ። ሰላማችሁ ብዝት ይበልልኝ።